ምን ይጎትትሻል? የበላችበትን ወጭት ሰባሪ ሂጂ።
እሄድልሻለሁ። እኔም ከዚህ በላይ ከአንቺ ጋር መኖር አልፈልግም።
ደሞ ታያለሽ፣ የእህቴን ጉዳይ እንዲህ በቀላሉ ምተው እንዳይመስልሽ።
እኔም ያንን ቀን በጉጉት ነው የምጠብቀው። ልዕልቴ ቻው። እሺ
እህቴ ራስሽን ጠብቂ እሺ።
አንቺም ራስሽን ጠብቂ።
እማዬ ቆይ ምንድን ነው እያደረግሽ ያለሽው? እያደረግሽ ያለሽው ነገር ግን ታውቆሻል?
ምን አደረኩኝ
እንዴ? ጭራሽ ምን አደረኩኝ ትይኛለሽ እንዴ? ቆይ ምንድን ነው የምታደርጊው? ሉሊት ላይ የምታደርጊው ነገር ግን ተገቢ ነው እንዴ? እቺ ምስኪን ልጅ አታሳዝንሽም?
ለምንድን ነው የምታሳዝነኝ? ኩሽና እኮ እኔን ለመግደል ዝታለች።
እማዬ የማይመስል ነገር አታውሪ።
እኔ ስናገር ነው እንዴ የማይመስል ነገር? እኔን ለመግደል እኮ ዝታለች፣ ጥቃት አድርሳብኛለች።
እኔ እኮ በቃ ከእሷ ልጅ ጋር ያለሽ ችግር እኔ ምንም ሊገባኝ አልቻለም።
ልዕልት ምንድን ነው የምትይኝ? በራሷ ጊዜ ወጣች እና እኔ መለመን ነበረብኝ?
እሷ ላይ ግን ያለሽ ጭካኔ በጣም ይበረታል።
እኔን እየወቀሽኝ ነው? አይንሽ እያየ አይደል እንዴ ወጥታ ሄደችው?
አሃ ቆይ እኔ ብሆን ከዚህ ቤት ወጥቼ ብሄድ እኔንም እንደሷ ዝም ትይኝ ነበር?
ይኸውልሽ የማይመለከትሽን ጥያቄ አትጠይቂኝ።
የእህቴ ጉዳይ በደንብ ይመለከተኛል። ንገሪኝ እንጂ እኔም ብሆን እንደሷ ታደርጊኝ ነበር?
ልዕልት ጸባይሽ በጣም እየተቀያየረ ነው። ታውቆሻል ግን?
በደንብ ነው እንጂ የታወቀኝ። ከዚህ በፊት እንደነበረው ህመሜን አማካኝተሽ ምንም ነገር ማድረግ አትችይም።
እርግጠኛ ባልሆንሽበት ነገር እንደዚህ መተማመንሽ ይገርመኛል።
አንቺማ ፍላጎትሽ በህመም ወድቄ ሁሌም በአንቺ ስር እንደሆን ነበር ፍላጎትሽ።
ይኸውልሽ ብትረጋጊ ይሻልሻል። አጉል የሆነ ነገር አትናገሪ።
እማዬ አንድ ነገር ልንገርሽ፣ ወይ ሉሊት ወደዚህ ቤት ትመጣለች፣ ካልሆነ ደግሞ እኔ ወደ እሷ ጋር ሄዳለሁ።
እኔ ምንም አላደረኳትም። በራሷ ጊዜ ነው የወጣችው።
በመካከላችሁ ያለውን እያንዳንዱን ነገር አውቃለሁ። ስለዚህ ማስመሰሉ አስፈላጊ አይደለም።
አሁን ምንም ሳናደርስባት መውጣቷ ለእኛ በጣም ጥሩ ነው።
ላንግባባ ነገር ከአንቺ ጋር ማውራቱ ምንም አስፈላጊ አይደለም። ብሄድ ይሻለኛል።
ሉሊት እባክሽ እሺ በይኝ። እዚህ እንትተውሽ ህሊና አይፈቅድልኝም።
አይ አይሆንም። እኔ እንደዛ ማድረግ አልችልም።
ምን ማለት ነው አልችልም ማለት? እና እዚህ ጎዳና ላይ ትቼሽ ልሂድ?
ሁሉንም ነገር እዚህ ጎዳና ላይ አስተካክዬ እኖራለሁ።
ሉሊት እንዲህ በቀላሉ ነገሮች ይሳካሉ ብለሽ ነው?
አላውቅም። ብቻ አንድ ቀን ሁሉም ነገር መስመር መያዙ አይቀርም።
አይ ሉሊት፣ እንደዚህ እንዲሆን አልፈቅድም። ተቸግረንም ቢሆን ይህንን ጊዜ እናልፈዋለን።
ፍኖት፣ እናንተ ለራሳችሁ የሰው ቤት ላይ ተጠግታችሁ ነው የምትኖሩት። እንዴት እኔ አይኔ እያየ አብሬያችሁ እመጣለሁ?
ምን አማራጭ አለን? ችግራችን መስመር እስኪይዝ ድረስ እንዲተባበሩን እንጠይቃለን።
አይ አይሆንም፣ ይቅርብኝ።
ተሰማ በጣም ደግ ሰው ነው። ያን ያህል ይከብደዋል ብዬ አላስብም።
ስለማይሆን ነው። እኔ እግዚአብሔር የፈቀደውን ነው እየኖርኩ ያለሁት። ስለዚህ መጨነቅ አያስፈልግም።
ቆይ ግን አንቺ የማላውቀው አማራጭ አለሽ እንዴ?
ምን ይኖረኛል እኔማ።
ታዲያ እኔ ያቀረብኩልሽን አማራጭ ለምን ትገፊያለሽ?
ፍኖት፣ እሺ እንደማልልሽ ታውቂያለሽ። ለምንድን ነው የምትደክሚው?
እኔ ትቼሽ ልሄድ ህሊና አይፈቅድልኝም።
ለእኔ አትጨነቂ።
እኔ ምንም አልሆንም። አሁን ላይ እኔ እረፍት እየተሰማኝ ነው።
እንዳያመልጦ፣ በጣም ጥቂት ጊዜ ብቻ ቀርተውናል። ልዩ ቅናሻችን ሊያበቃ ነው። ለመኖሪያ እንዲመቾ ታስበው እየተገነቡ ያሉት ዘመናዊ አፓርትመንቶቻችን ከ432 ሺህ ብር ቅድመ ክፍያ ጀምሮ የግሎ ያድርጉ። በ8% ቅድመ ክፍያ ብቻ በካሬ ከ78 ሺህ ብር ጀምሮ እንዳከፋፈሎ ከፍተኛና አጥጋቢ ቅናሽንም ያዘጋጀን ሲሆን 50%ም የባንክ ብድር እናመቻቻለን። ከስቱዲዮ እስከ ባለ አራት መኝታ እንደ ገበያው መጠን ልዩ ያከፋፈል አማራጮች አሉን። ለልጆቹ የት ይጫወታሉ ብሎ የማይሰጉበት 24 ሰዓት የጥበቃ አገልግሎት ያለው በቂ የመኪና ማቆሚያ ቦታዎችና የኤሌክትሪክ charge station ን የተዘጋጀለት። ይህንን የማይገኝ እድል ለእርሶ እንዲሆን በታለመ መልኩ የተዘጋጀ ሲሆን ግዙፍ እድል ዛሬውኑ ወስነው ነገ የማይቆጩበትን ምርጫ ይምረጡ። አሁኑኑ ይደውሉ። DMC ሪል ስቴት።
ለምንድን ነው የማልጨነቀው? ከቤት እንድትወጪ ስገፋፋሽ የነበረው እኮ እኔ ነኝ። ስለዚህ ጎዳና ላይ ስትወድቂ እያየው ዝም አልልም።
አንቺ አይደለሽም። ለእኔ እዛ ቤት መሆኔ ጥሩ ስላልሆነ ነው።
እሱማ ልክ ነሽ። ከዛች የተረገመች ሴትዮ መሸሽሽ ጥሩ አድርገሻል። Hello መቼ? አሁን? እሺ መጣሁ መጣሁ መጣሁ።
ፍኖት ምንድን ነው የተፈጠረ ነገር አለ?
እማዬ ናት፣ እማዬ ናት። በጣም አሟታል። በቃ ሄጄ እመጣለሁ። እሺ ጠብቂኝ እዚሁ።
Hello ሂሩት፣
አቤት አልማዝ።
ምን ነው ድምፅሽ ጠፋብኝ እኮ።
ኧረ አለሁ፣ ትንሽ ስራ በዝቶብኝ ነው።
ምን አዲስ ነገር አለ ስለ አዋቂው? ማለቴ ስለ ገዳዩ አዲስ የተሰማ መረጃ አለ እንዴ?
ፖሊሶቹ ተገዳዩ ጋር እንደሚደርሱ ነው የነገሯቸው።
ፖሊሶች አሉበት? ታዲያ የሚያገኟት ይመስልሻል?
አላቅም። ለፖሊስ ይከብዳል ብለሽ ነው? ያያት ሰው ስላለ መያዙ አይቀርም።
እኔ እንጃ፣ ግን ከባድ ሊሆን ይችላል።
አረ የራሱ ጉዳይ፣ እኔ ምን አስጨነቀኝ?
አይ እኔማ ጉዳዩን ሳይጨርሰው መሞቱ እኮ ግራ ገብቶኝ ነው።
አይ ተይው፣ ሌላ መፍትሄ እንፈልጋለን።
እሺ በቃ ሂሩትዬ። መቼም ጠንቋይ ገደልሽ ብለው አስሩኝ። እስኪ እናያለን።
ሉሊት ግን ልክ አይደለም ያደረግሽው። ቢያንስ በደንብ ልታጠኝበት ይገባ ነበር።
ካሌብ እየነገርኩ ለምንድን ነው የማትረዳኝ?
ምኑን ነው የምረዳሽ? ሜዳ ላይ መውደቅሽን ነው? ሉሊት ጎዳና ላይ እኮ ነው ያለሽው።
እኔ እዛ ቤት መቆየት አልችልም። ለሰዓታት እንኳን መቆየት የምችልበት ሁኔታ ላይ አይደለም ያለሁት።
ቆይ አልማዝ እንደዛ ታደርጋለች ብለሽ ፈርተሽ ነው?
ለምንድን ነው የማልፈራው? በድርጊቷና በንግግሯ እየተመለከትኩት አይደል?
እኔ ግን ባሳደገቻት ልጅ እንደዚህ ትጨክናለች ብዬ አላስብም።
ስለዚህ እኔ ንግግር አላመንክም ማለት ነው።
ይሄ እኮ አለማመን አይደለም፣ በቃ ግራ የሚያጋባ ነገር ስለሆነብኝ ነው።
በእህቷ ላይ ከጨከነች በእኔ ላይ እንደማታደርገው በምን እርግጠኛ ነኝ?
እኔ ግን የአክስትሽ ነገር እስካሁን እንቆቅልሽ እንደሆነብኝ ነው።
ምኑ ነው እንቆቅልሽ የሆነብህ? እኔም ፍኖት ናት አይኔ እንድገልጥ ያደረገች።
ማለቴ እህቷ ላይ ይህን ያክል እንዴት ትጨክናለች?
በጣም ራስ ወዳድ መሆኗ ከረፈደም ቢሆን ገብቶኛል።
ሀሴት ግን የነገረችሽ ነገር አልነበረም?
እስከ ዛሬ እሷን ሰምቼ ቢሆን ኖሮ ይህ ሁሉ ምስቅልቅል ባልተፈጠረ ነበር።
እሺ፣ ፖሊሶች ከአሟሟቷ ጋር በተያያዘ ያሉት ነገር የለም?
አሁን ስለ እሱ ጉዳይ ሳይሆን ስለ እኔ ህይወት ነው እየተጨነቅኩ ያለሁት።
ሉሊት፣ ወደ እኛ ቤት እንዳልወስድሽ።
ካሌብ፣ እኔም አላደርገውም።
ትንሽ ጊዜ ጠብቀሽም ቢሆን ኑሮ ለአንቺ የሚሆን ነገር አላጣም ነበር።
ካሌብ፣ አሁን ስለ እኔ የምትጨነቅበት ሰዓት ላይ አይደለም። የያዝከውን የአባትህን ጉዳይ ጨርስ።
ታዲያ እንዴት ነው ጎዳና ላይ እንድትወድቂ ትቼሽ የምሄደው?
ትጨነቅ አልኩህ አይደለ እንዴ?
እሺ፣ ፖሊሶቹ ቀጥረውኛል እና አዲስ ነገር ሳይኖር አይቀርም ተመልሼ እመጣለሁ።
ሀሴት፣ አንቺ የማትረቢ ምንድን ያደረግሽው? ጭራሽ መሬቱን አውርሰሻት ነው የሞትሽው። ኑረሽም ሞተሽም እማትጠቅሚ ከንቱ ሰው ነሽ። እውነት ለአንቺ ይታዘናል? እውነት አንቺ የኔ እህት ነሽ? ማፈሪያ! እንዴት ሰው ከእህቱ በላይ ባዳ ያስቀድማል?
እህቴ አንቺ ነሽ ግን ደህና ነሽ? በጣም እኮ ስፈልግሽ ነበር እህቴ።
እዚህ ምን ትሰሪያለሽ?
እንዴ እህቴ ምን ማለት ነው? አንቺን ፈልጌ ነዋ። እህቴ ከአንቺ ውጭ ማን አለኝ? ቆይ ግን እውነት በእኔ ጨክነሽ ነው እንደዚህ የቀረሽው?
ልዕልቴ፣ ከቤት መውጣት እኮ ማብዛት የለብሽም።
ለእኔ አታስቢ፣ እኔ በጣም ደህና ነኝ። ይልቅ የጠየኩሽን ነገር መልሽልኝ። እውነት እህቴ በእኔ ጨክነሽ ነው እንደዚህ ትተሽኝ የወጣሽው?
ደህና በመሆንሽ በጣም ደስ ብሎኛል፣ ግን መጠንቀቅ አለብሽ። ተሻለኝ ብለሽ መዘናጋት የለብሽም።
ስለ እኔ አታስቢ፣ ከመቼውም ጊዜ በላይ በጣም ደህና ነኝ። ይልቅ እህቴ እባክሽን እሺ በይኝ።
ምኑን ነው እሺ የምልሽ?
ይሄ ቦታ ላንቺ አይሆንም፣ ጎዳና ላንቺ አይሆንም። እባክሽን ወደ ቤታችን እንመለስ።
ልዕልቴ ግን የምር ወደዛ ቤት እንድመለስ ትፈልጊያለሽ?
እኔ እኮ እዛ ቤት እንድትኖሪ አይደለም፣ ግን ደግሞ ጎዳና ላይ እንድትኖሪም አልፈልግም።
አንዳንዴ ከባድ ነገሮችን መጋፈጥ ያስፈልጋል።
ይሄ እኮ በጣም ከባድ ነገር ነው።
ከባድ ቀናቶችን ለማለፍ ዝቅ ማለትና በታላላቅ ፈተናዎች ማለፍ ያስፈልጋል።
ልክ ነሽ እኮ፣ ግን ደግሞ በእንደዚህ በማይሆን ሁኔታ አይደለም።
ልዕልቴ ለእኔ ተጨንቀሽ ይሆናል፣ እኔ ግን ሰላም ነኝ። ምንም የሚያስጨንቅ ነገር የለም።
ለምንድን ነው የማልጨነቀው? ቆይ የሆነ ነገር ቢደርስብሽስ?
ምንም አይደርስብኝም፣ እጠነቀቃለሁ።
ዛሬ በመጠንቀቅ ብቻ እኮ የሚሆን ነገር አይደለም። ጊዜው ደግሞ በጣም ከፍቷል።
ሌላ ምንም አይነት አማራጭ የለኝም።
እባክሽን እህቴ አትድረቂ። ባይሆን ውጭ ያለውን ነገር ካስተካከለም በኋላ አንቺም ትወጫለሽ።
እኔ አንዴ ውሳኔን ወስኛለሁ። አሁን አንቺ ወደ ቤት ሂጂ።
ግን እህቴ አደራ፣ የሚያስፈልግሽ ነገር ካለ ደውይልኝ። እሺ?
እሺ፣ እደውላለሁ።
ራስሽን ጠብቂ።
ይህን ሁሉ ሰዓት ስፈልግሽ የት ሄደሽ ነው? በቃ ተሻለኝ ብለሽ ሀገሩን ሁሉ ታካልኝ ጀመር አይደለ?
እማዬ ዙረት አይደለም፣ ሉሊት ያለችበትን ሁኔታ ላጣራ ሄጄ ነበር።
Wow፣ በጣም ጎበዝ ልጅ። አሁን ታዲያ የት ነው ያለችው?
እማዬ እንደምንም ብለሽ ጎዳና ወጥተሽ ጣልሻት አይደለ?
ጎዳና? በጣም ጥሩ።
ሉሊት አሁን ታስፈልገናለች።
ከመቼ ወዲህ ነው ደግሞ ሉሊት ታስፈልገናለች ማለት የጀመርሽው? ነው ወይስ ለየት ያለ ጥቅም አየሽባት?
ለጥቅማችን ነው የሚባለው። ከኔ በላይ እኮ ተጠቃሚው አንቺ ነሽ።
ቆይ ግን ምን ሆነሽ ነው? በየቀኑ አዳዲስ ነገር ነው የምታመጪው።
ዛሬ ቤቶች ጉዳይ ሄጄ ነበር።
ምን ልትሰሪ?
ስለ ቤቱ ጉዳይ አንዳንድ ነገሮችን ላጣራ ሄጄ ነበር፣ ግን የገጠመኝ ያላሰብኩት ነበር።
አንቺ ደግሞ ከመስሪያ ቤት ጋር የሚያገናኝ ምን ነገር አለሽ?
አሰሚኝም እንዴ? ስለ ቤቱ አንዳንድ ነገሮችን ላጣራ ሄጄ ነበር እያልኩሽ እኮ ነው።
አሁን እኮ ቤቱን ተቆጣጥረሻል። ሁሉም ነገር በእጅሽ አስገብተሻል። አሁን ደግሞ ምን ቀረሽ?
ቤቱ ከእጃችን ወጥቷል። ሀሴት ከመሞቷ በፊት ሁሉንም ነገር ለሉሊት አውርሳት ነው የሞተችው።
እና ብታወርሳትስ መብቷ አይደለ እንዴ?
ኧረ ተይ አንቺ ልጅ አርቀሽ ለማሰብ ሞክሪ። ይሄ ቤት እኮ የኛ ነው። ለማንም አሳልፈን መስጠት እኮ የለብንም።
ሰሚኛለሽ እማዬ፣ እኔ እንደዚህ አይነት ቅሌት ውስጥ በድጋሚ አልገባም። አንቺ እንዳሻሹኝበት እሺ።
አሲዳ አሳያታለሁ። ሉሊት ታያለሽ፣ ኑሮሽን ሲኦል ነው ማድረግብሽ። አሳይሻለሁ።
ፍኖት፣ እሺ አሁን ምንድን ነው ማድረግ ያለብን?
እኔም ግራ ነው የገባኝ። ምን ማድረግ እንዳለብን አላውቅም። ምንም ልሰማኝ አልቻለችም።
እንግዲህ ሀሳቧ እንደዚህ ከሆነ ለጊዜውም በሆነ ነው መጠለያ ማረፍ አለባት።
የተቻለኝን ነገር አድርጌያለሁ፣ ግን እሷ በግትርነቷ እንደቀጠለች ነው።
እሱን እኮ አውቃለሁኝ፣ ግን ደግሞ በዚህ ሁኔታዋ ከቀጠለች ልናጣት እንችላለን።
እሱስ ልክ ነህ። ምን እንደሚፈጠር አይታወቅም።
እኔ ግን እንደ ሀሳብ ወደ ቤት መመለሱ የተሻለ ነው እላለሁ።
አይ በጭራሽ፣ ሉሊት እዛ ቤት ተመልሳ መግባት የለባትም።
ቆይ ለምን? እኔ ምክንያቱ ምንም ሊያሳምነኝ አልቻለም።
ደግሜ ነግሬያለሁ፣ ሉሊት ከዛች ሰይጣን ጋር አብራ መኖር የለባትም። በአንድ ቤት ውስጥ ሁለቱም መኖር አይችሉም።
አሁንም እኮ ቤት ከሚገጥማት የባሰ ችግር ውስጥ እኮ ልትወድቅ ነው።
ካሌብ፣ እኔ እናንተ ተጋግዘን የሆነ ነገር ማድረግ አለብን እንጂ ድጋሚ እዛ ቤት ውስጥ ገብታ ህይወቷን እንድታጣ ማድረግ የለብንም።
እኔ እኮ አሁን ያለሁበትን ሁኔታ ታውቂያለሽ። እሷን ለመርዳት ትንሽ ያስቸግረኛል።
አውቃለሁ፣ ግን በዚህ ሰዓት ከጎኗ መሆን ያለብህ አንተ ነህ። ምንም ችግር ቢገጥምህ እሷን ማስቀደም አለብህ።
ሉሊትማ ከኔም ትበልጣለች፣ ግን ደግሞ በዚህ ሰዓት ለእሷ ምንም አለማድረጌ በጣም ይጸጽተኛል።
እስኪ ልዕልትን ጠርቻታለሁ። ሀሳብ ካላት ከእሷ እንሰማለን።
ታዲያ ልዕልት እዚህ ትመጣለች?
አዎ ተሽሏታል። አልሰማህም እንዴ?
መቼ ነገራችሁኝ? አይ ደስ ይላል።
አላቅም፣ ድንገት ነው የተሻላት።
ይሄ ነገርማ የሆነ ሴራ ሳይኖረው አይቀርም።
ያው እንደውም መጣችልህ።
ፍኖት፣ ካሌብ እንዴት ናችሁ?
እንዴት ነሽ?
እንደዚህ እኔ ስላየሽ በጣም ደስ ብሎኛል።
በጣም አመሰግናለሁ።
ልዕልቴ፣ ምን አዲስ ነገር አለ?
ምንም አዲስ ነገር የለም፣ ግን ሉሊትን ለማናገር ሞክሬ ነበር።
ታዲያ ምን የተገኘ ነገር አለ?
ብዙም የተለየ ነገር የለውም። ወደ ቤት እንድትመለስ ላግባባት ሞክሬ ነበር፣ ግን የማይሆን ነገር ሆነብኝ።
ወይ ባለችበት መርዳት ነው።
እሱን እንዴት ማድረግ ይቻላል?
ያለን አማራጭ እሷን በውጭ ሆነን መደገፍ ብቻ ነው።
በቃ ሶስታችንም በአካል ተገኝተን እናናግራትና ከዛ ውሳኔ እሷ ነው የሚሆነው። አይሻልም?
እሺ፣ አሪፍ ሀሳብ ነው።
በቃ እንሂድ።
እሺ።
ምን ሆናችሁ ነው ተሰባስባችሁ የመጣችሁት?
ሉሊት፣ የአንቺ ነገር በጣም አስጨንቆናል። እንደዚህ ድርቅ ማለትሽ ምንም ምቾት አልሰጠንም።
ምንም የሚያስጨንቅ ነገር የለም። እኔ አሁን ጥሩ ሁኔታ ላይ ነው ያለሁት።
ሉሊት እባክሽን አትሸንጊኝ። ያለሽበትን ሁኔታ እኮ እያየ ነው አይደል እንዴ?
ካሌብ፣ እኔ በጣም ጥሩ ሁኔታ ላይ ነው ያለሁት። በእኔ ቦታ ሆነ ሁሉንም ነገር ብታይ ደስ ባለኝ ነበር።
ሉሊት፣ የአንቺ ሰላም ማግኘት ለእኛም ምቾት ይሰጠናል። ግን ደግሞ በዚህ መልኩ መሆን የለበትም።
ሉሊት እባክሽን እሺ በይን። እኛንም እኮ እያስጨነቅሽን ነው።
ልዕልቴ፣ ወደ ቤት ተመለሽ ልትይኝ ባልሆነ።
ሉሊቴ እባክሽን ለአንድ ሳምንት፣ ከዛ በኋላ እያንዳንዱ ነገር አስተካክለዋለሁ።
ለዚህ ጉዳይ ከሆነ የመጣችሁት ባትለፉ ደስ ይለኝ ነበር።
እሺ ቆይ ታዲያ ምን ይሻላል?
እኔ እህቴን ትቼ ወዴትም አልሄድም።
ልዕልቴ፣ ጤናሽ ተመለሰ ሲባል ተመልሶ ሊያምሽ ነው።
እና ታዲያ እህቴን ጎዳና ላይ ትቼ እንዴት ነው የሰላም እንቅልፍ መተኛት የምችለው?
ለዚህ ጉዳይ ከሆነ የመጣችሁት እባካችሁ ሂዱ። ካልሆነ እኔ እሄዳለሁኝ።
ወዴት ነው የምትሄጂው? ምን መሄጃ አለሽ?
ስንት መስዋዕትነት የከፈልኩበት ቤት እንዲሁ አሳልፌ አልሰጥም። በዚህ ቤት ምክንያት መሞት ያለበት ሰው ካለ ለህይወቱ አልሳሳለትም። ፊት ለፊት ነው ጭንቅላቱን በጥይት አረር ማፈነዳው። ሉሊት፣ በጸባይ ቤቱን ለባለቤቱ መመለሱ ለህይወትሽ ዋስትና ይሆንሻል። ልዕልቴ፣ ሉሊት የት ነው ያለችው?
ለምን ፈልገሻት ነው?
እንዴ ለምንድን ነው ለምን ፈልገሽ ማለት? ልጅ አይደለች እንዴ? ለምንድን ነው የማልፈልጋት?
እማዬ፣ እኔ ፊት ይሄን ያክል መፎገር አይጠበቅብሽም።
ይኸውልሽ አሁን የጠየቅኩሽን ብቻ መልሽልኝ። የት ነው ያለችው?
ለምን እንደፈለግሻት ምክንያቱን ካልነገርሽኝ አልጠቁምሽም። ለምን ትፈልጊያት? ለምን እኔ በምን አውቃለሁ?
ምን ማለት ነው እንዴ? አሁን የጠየቅኩሽን መልሽልኝ፣ አታበሳጭ።
ምክንያቱን ካልነገርሽኝ እኔ ምንም የምነግርሽ ነገር የለም።
ምክንያቱ ምን ያደርግልሻል?
ምንም ባያደርግልኝም ንገሪኝ፣ ማወቅ እፈልጋለሁ።
ውጭ የጎረምሳና የጅብ መጫወቻ ከምትሆን ቢያንስ ለትንሽ ቀን ከኛ ጋር እንድትኖር ላናግራት ነው።
ከልብሽ እንዳልሆነ ግልጽ ነው። ወይ ደግሞ ያሰብሽው ነገር ይኖራል።
እንዴ ምን ላስብ እችላለሁ? ነገ አንድ ነገር ብትሆን እኮ እዳው ለኛ ነው።
ለእሱ አስበሽላት ከሆነ ጥሩ ነው።
ኧረ ተይ እናትሽ ነኝ፣ በክፉ ዓይንሽ አትይኝ።
ያንን ሁሉ ነገር አድርገሽ እንዴት ብዬ ነው አንቺን በጥሩ ዓይን ላይሽ የምችለው?
ሁሉም ለአንቺ ሲባል እንደተደረገ የሆነ ቀን ይገባሻል። አሁን ግን የት ነው ያለችው?
እሷ ግን እሺ አትልሽም፣ ምናልባት ይቅርታ ካልጠየቅሻት በስተቀር።
ይቅር ለማለት እሷ ዝግጁ ከሆነች እኔ ይቅር ለማለት አላመነታም።
እንደዛ ከሆነ ደስ ይለኛል።
ሳይመሽ ሄጄ ላምጣት።
እላይ ሰፈር ናት። ኮብልስቶኑን ይዘሽ ቀጥታ ስትሄጂ ታገኛታለሽ።
እሺ እንኪ ቁልፍ።
እችን ሴትዮ ግን መከታተል አለብኝ። የሆነ ነገር እኮ አስባ ይሆናል። ያለ ምክንያትማ ልትፈልጋት አትችልም። መሄድ አለብኝ።
እቺ ሴትዮ እዚህ ምን ትሰራለች? ሁሉንም ነገር ትቼላት ወጣሁ አይደል እንዴ? ነው ወይስ ከጎዳና የምታፈናቅለኝ ነው? እዚህ ምን ትሰሪያለሽ?
ለምን የመጣ ይመስልሻል?
መቼም ለተንኮል ካልሆነ እንደማትመጪ አውቃለሁ።
ታዲያ እያወቅሽ ለምን ትጠይቅኛለሽ?
በቃ ተንኮል በደም ስርሽ ነው አይተዋደ።
በጣም ትልቅ ነገር ከእጄ ነጥቀሽኛል።
እኔ ካንቺ ምንም አልነጠቅኩሽም። አንቺ ግን ሁሉ ነገር የኔ ነጠቅሽ።
ከህይወትሽ በላይ ለእኔ ንብረቱ ያስፈልገኛል።
የምን ንብረት?
እንዳላወቀ ሰው አትሁኚ።
የአንቺ ቅዠት ማብቂያ የለውም አይደል?
ለማንኛውም ላሰናብትሽ ነው የመጣሁት። በማይመጣ ነገር ነው የመጣሽብኝ።
እኔን ገለሽ ቀብረሽኛል። ይችኛዋ ሌላኛዋ ሉሊት ናት። አንቺ ክፉ አረመኔ!
ለማንኛውም ከዚህ የሞት ድግስ ማምለጥ አይቻልሽም።
እንዳታደርጊ፣ እንዳታደርጊ፣ እባክሽ እንዳታደርጊ፣ እንዳታደርጊ እባክሽን።
አዝናለሁ። አሟሟትሽ እንደዚህ ነው የሚሆነው።
እባክሽ እንዳታደርጊ።